ማናለ እንደኔ እድሌ ቀናው፣ ቀን የወጣለት ምኞት ውጥኖ የሰመረለት፣ በፍቅር ዜማው ኑሮ ተቃኝቶን ብርሃን ተሞላ የኔ ዓለምማ፣ አልፈራም ነገም እንዳም።
በሰዓቱ ድንግል እንደሆንሽም ተናግረሻል። ያ ድንግልና አሁንም አለ?
ዛሬ የምፈልገው ለየት አድርገህ ለእኔ ያለህን ፍቅር፣ ለእኔ ያለህን መውደድ እንድትናገር። እሺ፣ ለመጀመሪያ ጊዜ የሳምከው መች ነው?
ለምን test እናድርገው ነው።
ሆስፒታል መሄድ እንችላለን። አንድ አመት በፊት።
ከአንድ አመት በፊት።
አዎ። ተሳሳማችሁ ማለት ነው።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሳለም፣ ለደስታዬ ልክ የለም፣ እኔ አላምንም። ምንድነው ሳሳ ልቤ ሳገኛት መንገብገቤ፣ መቅረቱ ነው ችግሩ መመለስ ቁም ነገሩ። ነይ እስኪ ልቀፍሽ።
ሰላም፣ እንዴት ናችሁ? ደህና ናችሁልን? አንድ ላይ መተናል።
ማይታመን ነገር ነው አይደል?
አንተ እኮ አናደኛል።
ከስንት ጉድ በኋላ፣ ከስንት ውጣ ውረድ በኋላ።
እንዴት ነህ ሀቢቢ?
አለሁልሽ ማማዬ። ስሚ፣
እንዴት ነህ? እውነት እንዳልክ ደህና ነህ?
አይከብድም ግን
እንዴ?
በአንዴ እኔ ጋር መምጣት?
ይከብዳል። የምር ብዙ አስቤበት ምናምን break up ላይ ስትሆን ማለት ነው ልብ ምናምን ይሰበራል እና የነበርኩበት ሁኔታ ጥሩ አልነበረም።
ይከብዳል።
አንድ ቀን ምናምን ትላንት ነው break up የተፈጠረው እና አሪፍ ሁኔታ ላይ አልነበርኩም።
ጉዳት ላይ ነበር። ከዛሬ 2 ወር ምናምን በፊት ይመስለኛል እና ሰዎች የሆነ ነገርን ከነበሩበት ነገር ሲወጡ ያንን ለመርሳት ሌላ ነገር መጀመር የለባቸውም ብዬ አውርቼ ነበረ።
ያው እኔ እናንተ ጀመርን እኮ።
ያ በመሀል የነበረው ወንድማችን ተጎዳ።
ችግር የለውም፣ አብረን ሄደን እናጽናናዋለን።
እሺ።
አይመስልህም?
አዎ፣ ስንት እቅድ አቅዶ ይሆን?
ብዙ ነገር አቅደን ነበር። ለማንኛውም እንዴት ናችሁ ቤተሰቦቻችን? ደህና ናችሁ ወይ? ሰላማችሁ ይብዛልን። እኛው በጣም ደህና ነን። እንግዲህ ዛሬ መተናል እኔና እንዳልኬ።
እውነት ነው።
እንደምታዩት እኔን ካገኘ በኋላ ፊቱ ፈካ፣ አማረበት፣ ወዙ ተመለሰ፣ ጮጋራው አሁን ደህና ነው።
እውነት ነው።
ማታ ተልባ ጠጥቶ ምናምን ተመልሶ
እውነት ነው። እውነት ነው።
አይደለ?
የእግዚአብሔር ሰው፣ እውነት ነው። የእግዚአብሔር ሰው። አዎ።
ሰላም በላቸው።
ቤተሰቦች እንዴት ናችሁ? አይካድም፣ አይዋሽም። ከሄሉ ጋር ሲሆን፣ ከእሷ ጋር ሲሆን ያምርብኛል አይደል? ያምርብኛል። ከእሷ ጋር ሳሎን ስቀር ግን አመዳም ነው የምሆነው።
አመሰግናለሁ።
እና አሁን ወዜ ራሱ ተመልሷል።
ቅባቱ እኔ ጋር ነው ያለው። ቅባቱ ራሱ እኔ ጋር ነበረ። ግን ምን ተሰማክ? Just በተለያየን ሰዓት አልናፈኩም?
እንዴት አትናፍቂኝ? በየቀኑ እየናፈቅሽኝ። እውነት የምሬን እኮ ነው። ቀልድ መስሎሽ? ያው መቼስ እየቀለድኩ እንዳልሆነ ሕሊናሽም ያውቀዋል።
እሺ፣ ምን ማለት እንዴት ነበረ? አልናፈኩም?
ናፍቆት ከባድ ነው፣ በጣም ከባድ ነው። እና የዛን ጊዜ ያሳለፍኩትን መከራ እኔ ነኝ የማውቀው። እውነት ከመጥፎ ጦርነት በላይ መከራ ነው ያሳለፍኩት።
አሁን እኔ ስላገኘ ምን ተሰማክ?
ደስታ ነው። ደስታ ተሰምቶኛል። ደስታ ነው። በጣም ደስ ብሎኛል። አሁን ላይ ያው ነፍሴ ሀሴት እያደረገች ነው። በጣም ደስተኛ ነኝ። በቃ ኑሪልኝ።
አንተም ኑርልኝ። እውነት።
አሜን።
በቃ ምን እንደምል አላውቅም።
አንቺ ራሱ አማረብሽ።
ወዜ ተመለሰ።
እኔ እኮ በመሀል ከተጣላም በኋላ የሆነ ምናምን ፍቅረኛ ብለሽ የሆነ ያዙ ልቀቂ ምናምን በምትይበት ሰዓት ሳይሽ በቃ
ግን ይኸው እውነት
ሄሉ አይ በፊት እያማረባት ነበር። አሁን ምን ሆና ነው እንዲህ ምሾ ቆይ እያልኩ ነበር።
አሁን እንዴት እንዳማረብኝ እንደው አሁን ነው አማረብኝ።
ከኔ ጋር ስትሆኚ የምር ያምርብሻል። አንደኛ እኔ ልበሽ የምልሽን አይነት style እኔን ስለምትወጂኝ ትለብሻለሽ።
ከልጁ ጋር ሲሆን ምንድን ነው የለበስኩት? አልታየህም?
ኧረ እኔ
ይኸው ደስ አለኝ ብሎ እንኳን አበባ አላመጣልኝም። እውነት ለመናገር ደስ አለኝ ብለህ እንኳን አበባ አልገዛም።
የት? ቆይ ተረጋጊ፣ ስንት ነገር አቅዶ።
ለማንኛውም ግን እንዳልኪ በጣም ነው ደስ ያለኝ።
እሺ የኔ እናት።
በጣም።
እኔ ራሱ ደስ ብሎኛል። ዛሬ ግን ብዙ የምጠይቅሽ ጥያቄዎች ይኖራሉ። በእግረ መንገድ
ምንድን ነው የምትጠይቀኝ?
ጠይቅሻለሁ። ቆይ አንዴ መጣሁ።
ወዴት ነው?
መጣሁ።
አበባ ስላልኩ ከዛ
ሰው መውደድሽ ግሎ ልቤን ተኮሰው፣ እኔ ሴት ልግባ ወዴት ልድረሰው? እንዳንጸባርቅ ፊትሽ ሲያበራ መቃብ አንገትሽ ከሩቅ ሲጣራ።
በይኑሬ ልኝ ለኔ ከጭንቀት ከስቃይ እፎይ ብለሽ ከጎኔ ግድ ይለኛል መውደዴን አንጀቴ ሆዴ ከቶ አይንካሽ ክፉ ጸጋ በረከቱን ያዝንብልሽ።
አመሰግናለሁ።
ይሄ ልመረቅልሽ እዚህ ጫፍ ላይ ምናምን ቢሆን ውይ ሸዋዬ ነው ይመስለኛል። እንደዚህ ብቻ ይሁን።
አመሰግናለሁ። እኔ አሁን እንዳልኬ ምን እንደምፈልግ ታውቃለህ? እንጠይቅ ጥያቄ አለ። ሰዎች፣ ህዝቡ፣ ተመልካች ሁሉም እያየ ማለት ነው። ማለት እንደምትወደኝ ነግረኸኝ ታውቃለህ። ግን ዛሬ የምፈልገው ለየት አድርገህ ለእኔ ያለህን ፍቅር፣ ለእኔ ያለህን መውደድ እንድትናገር ፈልጋለሁ።
አልወድሽም።
እኔ አሁንም ይኸው እየሰማችሁ ነው፣ እንደሚወደኝ እንዲነግረኝ ፈልጋለሁ። እና እኔ ብዙ ጊዜ ጠይቀዋለሁ፣ ግን አልነገረኝም። ሰው እንደው የኔ መውደድ ነው ጎልቶ የሚታየው። ቆይ አንተ ማለት ነው ቅናትን እንዴት ነው የምትገልጸው?
ቅናት በፍጹም እኔ በመሰረቱ አልቀናም።
በእኔ ትቀናለህ?
የእውነት ሀቁን አይደለም የምናወራው። እኔ በነገራችን ላይ ምቀና አይነት ሰው አይደለሁም። ችግሩ ይሄ ነው።
አትቀና?
አዎ፣ እንደውም ከዚህ በፊት በነበረኝ ህይወት የራሱ ለምንድን ነው የማቀናው አትወደኝም አይነት ጭዌ ሀሳብ ነበርና እኔ አልቀናም። ምክንያቱም የኔ የሆነን ሰው ብዬ ካመንኩኝ በቃ እኔ አልቀናም። ብቻ በአጠቃላይ ወደ deep ውስጥ ድረስ ከምገባ ብዬ ነው። አንቺ ትቀኛለሽ?
ቅናት ቅናት የሰይጣን ነው።
እስቲ ልጠይቅሽ። አንቺ ትቀኛለሽ?
እኔ ማለት በምፈልገውና በምወደው ሰው ሲደርስበት ልቀና እችላለሁ።
ቅናት የሰይጣን ነው እኮ ብለሽ ነበር።
ግን በዛ ሳይሆን አሁን አለ ይሄ የሰይጣን ቅናት የሚባል አለ። አሁን ይሄ በሁሉም ነገር መቅናት ማለት ነው። ለምን ገባ፣ ለምን እንትን ሀገር ሄድክ፣ እንትን ሀገር ነው ምናምን የሰይጣን ቅናት ነው።
እኔ አሁን ቅናት ሁለት አይነት ቅናቶች አሉ ብዬ አስባለሁ። በእኔ ያው የተረጋገጠ ነገር ባይኖር መንፈሳዊ ቅናትና ስጋዊ የሆነ ስሜታዊ።
አንተ እንደማትቀና ነገርከኝ እኮ።
So መንፈሳዊ ቅናት ላይ ቀናለሁ። ለምሳሌ አንቺ በጣም ጥሩ ነገር ስታደርጊ ካየሁኝ ለምንድን ነው እኔም እንደሷ ጥሩ ነገር ማላደርገው ብዬ ልቀና እችላለሁ።
ከዛስ?
ከዛ ውጪ የሆነ በግንኙነት ውስጥ በጓደኝነት የሆነ ነገር ሆኖ ምናምን አልቀናም። የኔ ያለው የትም አይሄድም ነው ምለው ብዬ ነው የማስበው። ሁለት እምነት እኔ ጋር ትልቅ እምነት ለዛ ሰው ስለምሰጥ ምንም ችግር የለብኝም። ሁለተኛ ደግሞ ሌላኛው ደግሞ ልንገርሽ፣ እኔ ለራሴ አብሮኝ ካለ ሰው ከኔ በላይ የተሻለ ሰው አይኖረውም አያገኝም ብዬ ነው ማምነው።
እንዳልክ አይቀናም፣ በቃ አይቀናም። አምኛለሁ። ምንም
ስለዚህ በራሴ ከኔ በላይ የተሻለ ሰው፣ የተሻለ ስልሽ በብዙ መልኩ ነው፣ ገብቶሻል። እንደኔ ጥሩ ወይም መልካም በቃ ለዛ ሰው ከኔ በላይ የሚቆምለት ሰው ያገኛ ብዬ ስለማላስብ አልቀናም።
አሁን ይኸው ዳር ዳር እያለ ነው just
ሌላኛው አይ ልመልስልሽ፣ ችግር የለም።
ምናልባት just እንዳላስጨንቅ አሁን ላይ ማስጨነቅ አልፈልግም አንተን ማለት ነው። ይሄ የጠየኩት ጥያቄ የሚያስጨንቅ ከሆነ መተው ትችላለህ። ብዙ ሰው ማለት ግልጽ እንድታረግ ፈልጋለሁ። የሆነ አልፎ አልፎ ሰው እንዳልክ አይወድሽም ይሉኛል እና እኔ ያ ስሜት ከነሱ ውስጥ እንዲወጣ ፈልጋለሁ። እኔ አንተ ምን ያክል እንደምትወደኝ አውቃለሁ።
እንዳልከ እንዲህ እኔ ባልወድሽ like አሁን መውደድ ሲባል አይነት አለው። አሁን እኔ ለአንቺ ፍቅር፣ ቦታ፣ አክብሮት፣ መውደድ ባይኖረኝ ያ ሁሉ መስዋዕትነት አልከፍልም።
ለምን ግልጽ አድርጌ አልነግርሽም? ሄሉሻ፣ እኔ እኮ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እንደዚህ ነው በቃ።
በጣም ነው የምወድሽ።
እንዲህ ነው የምትነግረኝ?
እንዴት አድርጌ ልንገርሽ?
እስቲ በደንብ ንገረኝ። በደንብ ወደዛ እያየህ፣ እኔን እያየህ ሳምር።
አልገባኝም። እንዴ አልገባኝም።
እሺ።
አይ አንቺ ትጠራጠሪያለሽ እንዴ እንደምወድሽ?
አይ እኔ ግልጽ አልሆነም እና ለዛ ነው።
እያደረ እየዋለ ግልጽ ይሆንልሻል።
እስቲ ንገረኝ በደንብ።
እንዴ ሄሉሻ፣ እኔ በጣም ነው የምወድሽ።
ትወደኛለህ? ለማንኛውም አመሰግናለሁ።
እኔ ያላንተ መች ያምርብኛል፣ ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም እንኳን።
እሺ ስሚ፣ እኔም ልጠይቅሽ እስቲ።
ጠይቀኝ።
አይ ምን ተሰማሽ? እኔ አይ ነው አይወድሽም ምናምን የሚባለው እንዴት አልወድሽም? ባልወድሽ አብሬሽ እሆናለሁ እንዴ? እኔ ለአንቺ ትልቅ ፍቅር አለኝ። አንቺም ታውቂዋለሽ አይደል? አይደል?
አላውቅም።
አታልቅሽ በቃ።
አላውቅም።
Anyways ልጠይቅሽ የምፈልገው ጥያቄ ግን አንቺ ጨርሽ።
አይ የምር እውነት ለመናገር just በተፈጠረው ሰዓት ምናምን በጣም ናፍቀኸኝ ነበረ። ያው ትከሻን ደገፍ ማለት በጣም ነበር የናፈቀኝ እና የምር ብቻ እንደዛ አይነት ነገር ባይፈጠር እላለሁ። የሆነ አለ አንዳንድ ነገሮች እኔ ባንተ ደስተኛ ነኝ።
በኋላ?
አንተን የመሰለ ቅዳሜና እሁድ
ከመቼ ጀምሮ? መች መች? እሺ።
Weekend ላይ በጣም ደስ ይለኛል።
እሺ።
እና
እሺ።
ለማንኛውም
አይ ለምን እንዳልኩሽ ታውቂያለሽ? ያ I know አውቄ ነው፣ ገገማ ሆኜ ነገሮችን እያከረርኩ አይደለም እና ያለ ጨዋታው ድምቀት ስል ነው። እኔም ብዙ ነገር አጥፍቻለሁ፣ አንቺም አጥፍተሻል። አንቺም አስመሳይ ነሽ ብያለሁ፣ እኔም አንቺም ብለሽኛል። ያው ለጨዋታ ነው። በጣም ደስተኛ ነኝ ስትይ ደስተኛ ያልነበርሽበት ጊዜ ስላለፈ ብዬ ነው መች መች ያልኩሽ። ያው የቀልድን ያህል ነው እና በጣም በእኔ ደስተኛ እንደሆንሽ አውቃለሁ። እኔም በእሷ በጣም ደስተኛ ነኝ። ብዙ ጊዜ አውርቼዋለሁ። ሰው ሲናደድ በቃ ያንን ነገር እዚህ ጋር አይግባ ይቅር አይደል?
አዎ አታውራ።
በጣም ደስተኛ ነኝ እኔም ባንቺ።
አሁን ላይ በህይወት ደስተኛ ነው?
እንዲህ በጣም ከምነግርሽ በላይ የእውነት በጣም ደስተኛ ነኝ።
ምንድን ነው ለየት የሚያደርገው ደስታ?
ማለት የሆነ abstract የሆኑ ጥያቄዎች ነው የምጠይቂኝ ዛሬ።
አይደለም። ምንድን ነው ለየት ያደረገው ያንተን ደስታ? ከመጀመሪያ ምንድን ነው ለየት ያደረገው?
ከመጀመሪያ ማለት ከመቼ ነው? ተጣልተን ከተለያየን በኋላ ነው? መጀመሪያ አብረን ከነበረን ጊዜ በኋላ ነው? አልገባኝም።
ለማንኛውም ግን ዋናው ስለታረቅን ደስ ብሎኛል። ይሄን አበባ እኔ ነኝ ላንተ መስጠት ያለብኝ።
አይ አትስጭኝ። እንዴ የሰጠሁሽን መልሰሽ እንዴ ምትሰጪ? አይሆንም። By the way ደስታዬ ለየት የሚያደርገው ልንገርሽ፣ ግን አንቺ ልታልፊው ነበረ።
እሺ ንገረኝ።
ሰዎች በፍቅር ውስጥ ምን ይላል መሰለሽ፣ አንድ አባባል አለና ፈተና challenge የሌለው ፍቅር fake ነው ይላል። ገብቶሻል? So መነሳት መውደቅ መነሳት ምናምን አለ። አብረሽ በጓደኝነት ስትሆኚ ደግሞ ከዚህም በላይ መሰናክሎች ከዚህም በላይ challenge ይኖራል እና የመጀመሪያውን challenge ነው ያለፍነው ብዬ አስባለሁ አይደል? ጓደኝነታችን የመጀመሪያ challenge ነው ያለፍነው እና so ያችን ትንሿን challenge አልፈን ደግሞ እንደገና አብሮ መሆናችን ይበልጥ ደስ ያሰኘኛል።
በጣም።
ይሄንን ነው።
Thank you.
God ን ነው God ን ነው።
እና ጠይቃለሁ። ምንድን ነው የምጠይቀኝ? ጠይቅሻለሁ ያልከኝ ጥያቄ ግራ ገባኝ።
አንድ ጊዜ የሆነ ቪዲዮሽን አይቼ ነበረ። ድንግል ነሽ ወይ ተብለሽ ተጠይቀሽ ነበረ።
እኮ።
በሰዓቱ ድንግል እንደሆንሽም ተናግረሻል። ያ ድንግልና አሁንም አለ?
ምንድን ነው ያልከኝ?
አሁንም ድንግል ነሽ? አሁንም ድንግል ነሽ? አፍረሽ ከኋላ፣ ኧረ ባዶ ነው፣ ከኋላ ዙሪ።
ለምን ጠየከኝ?
አይ no, just ምን fun ለማድረግ ነው እንጂ ምንም ያው ዘና አሁን ከነበርንበት ነገር ወጥተን ዘና ለማለት ያህል ነው የጠየኩሽ።
Okay።
አንዴም ተጠይቀሽ ነበረ እና ሌላ እውነቱ ንገረኝ ካልሽ ሰሞኑን ከጀለስ ጋር ስትጠላለፉ ስለነበር።
ኧረ በስመ አብ በል። ኧረ እንደዛ ብዙ ጀለስ ነው።
አይ የቀልድ ነው፣ እንደማይሆን አውቃለሁ። እሱም by the way ከዛ ቤተሰብ ቆይ አንዴ ላውራ። ቤተሰብ ከዛ በኋላ ያቡ ማለት ያው ከእሷ ጋር የምትተዋወቀው ጀለስ የእሷ friend ያው እዚሁ ሐዋሳ ነው የተዋወቁት፣ ግን በእኔ ጓደኛ ነው ለካ የተዋወቁት እና እኔ ያለማወቄ ነው የገረመኝ። በጣም ምርጥ ልጅ ነው። በጣም ጀግና የሆነ በጣም በቃ ምርጥዬ ልጅ ነው እና
ያው እድሜ ለሱ አንድ ላይ ሆነን ነው ጮጋራህን የጨረስነው።
በጣም ጎበዝ ልጅ፣ በጣም ጨዋ፣ በቃ በጣም አሪፍ ልጅ ነው።
እና ደግሞ በዚህ አጋጣሚ ደግሞ እህቱንም አብረን peace ፈጥረናል ከእህቱ ጋር። በጥፊ አጩ ላይ ነበር። እህቱ ያው ዘመድ ናት፣ እህት ሳትሆን ያው ቤተሰብ እንደ ቤተሰብ ናት አይደል? ቤተሰብ ናት እና በጥፊ መታኝ ነበረ። ከኋላ peace ፈጥረን እራት በልተን ምናምን አድርገነዋል።
እና ደግሞ ስለ እሷ ያው እራሷ ባለችበት ነው ማወራው። እሷ ባለችበት ብቻዬን ባወራ ለእህቴ ወይም ለእኔ ስጋዬ ለሆነች ልጅ ወግኜ ይመስላል። ግን አንቺ ባለሽበት አንቺም የምታውቂው ነገር ነውና በፍጹም ከእሷ ጋር የማይሄድ ነው ያንን ነገር ያደረገችው። በጣም በህይወቷ በእውነተኛ ህይወቷ በጣም እግዚአብሔርን የምትፈራ ታውቂያለሽ። ከዛ በኋላ ጠለቅ ብለሽም ገብተሽም ለማየት ሞክረሻል። በጣም እግዚአብሔርን የምትፈራ፣ በጣም ጨዋ፣ በጣም ተጠንቅቃ መሄድ አይደለም ሰው ልታስከፋ፣ በጣም በቃ ለሰው ማትቀርብ እንደውም በርቀት የምትሄድ እግዚአብሔርን የምትፈራ ልጅ ናት። እና ግን እዛ ጋር የተናነቃት ስጋነትን ነው እና ነገሮች እናንተም ብትሆኑ በቦታው እንደዛ ልታደርጉ ትችላላችሁ።
ለዛ አይ ልክ ነው፣ እውነቱን ነው ያወራው፣ እውነቱን ነው።
ከዋሸሁ ዋሽተሃል በይ፣ በራስሽ አንደበት ንገሪያቸው። ከዛ በኋላ ይቅርታም ጠይቃሻለች።
አዎ ይቅርታ ተጠያይቀናል። አሪፍ ጊዜ አብረን አሳልፈናል እና እንደዛ ነው እላችኋለሁ።
ጥያቄው ደግሞ አታረሻሽኝ። ያው አንድ ላይ ቤተሰብን ማወቅ ይፈልጋሉ። እንዴት ነው ካለም እሰየው ይበል ነው። እንዴትስ እንደዚህ ሊቆይ ቻለ ነው። ከሌለም ደግሞ የለም ነው። ያን ያህል አስፈላጊ ነገር ሆኖ አይደለም።
ምን ማለት ነው?
አይ ከሌለም አትሸማቀቂ ለማለት ነው።
አይ እኔ አለኝ፣ ድንግል ነኝ እኔ ሲጀመር።
በምን test እናድርገው ነው?
አይ ሆስፒታል መሄድ እንችላለን። እኔ ድንግል ነኝ።
የምር ነሽ?
አዎ ነኝ። አልመስልም? ድንግል አልመስልም? ቆይ
አዎ፣ አንዳንዴ mini ልብስ ምናምን ስትለብሺ ምናምን ሳይ አትመስይም።
እንዴ በልብስ ነው እንደሚታወቀው
አይደለም አይደለም፣ እኔ ማቅበት ነገር አለ።
እኮ። አሁን ምንድን አንተ ስታይ ምንድን ነው የሚመስለው?
እንደሆንሽ ነው እውነት ለመናገር እንደዛ እንደሆንሽ ነው ማቀው። ነሽ ግን
አዎ አላመነበትም። እኔ ነኝ። እሺ አንተ ልጠይቅ መልሼ።
አንተም ነህ ወይ እንዳትይኝ፣ እኔ አይደለሁም እኔ አይደለሁም እኔ አይደለሁም እኔ አይደለሁም።
አዎ
የወንድ ድንግል ደግሞ ሌላ ክፉ አታስወሪኝ።
እንዴት?
እሺ፣ እኔ አይደለሁም
እሺ አይደለም።
እኔ አይደለሁም።
እሺ ለመጀመሪያ ጊዜ የሳምከው መች ነው?
ኦ by the way እሷ ናት የሳመችኝ።
ኧረ ተው ይሄን አላምንም።
የምር 11ኛ ክፍል እያለሁኝ። እሺ እንዴት እንደተጀመረ ልንገርሽ።
እንዴት ነው ማለት ለመጀመሪያ ጊዜ እንዴት ነው የሳምካት?
እኔ አይደለሁም እራሷ ናት የሳመችኝ።
እንዴት
11ኛ ክፍል ተማሪ እያለሁ ነው የሳመችኝ። እኔ ለዛው በቤታቸው ሄጄ።
እኮ እንዴት ማለት አንተ ሳትፈልግ
እንዴት ማለት No የዛኔ እንደምትወደኝ ተናግረኝ ነበረ ልጅቷ ማለት ነው። ይኸውልሽ የእሷ ቤተሰብና የእኛ ቤተሰብ የሆነ አንድ የሚያደርጋቸው እቁብ የሚባል ነገር አለ አይደለ? እንደዛ አይነት ነገር ነበርና ቤት ሂድ ስተብዬ እሁድ ቀን ነው ሲሄድ ቤተሰቦቿ የሉም። ያው ለእሷ ሰጥቼ መውጣት ነበረብኝ። የእሷ አባት ነው ያንን የሚሰበስበው ምናምን የዛን ጊዜ ማለት ነው። ሄጄ ወርቁ ሰፈር ነው አዲስ አበባ ማለት ነው ሰፈሩ እና ሄጄ ምናምን ከሄድኩ በኋላ ከዛ በኋላ ያው እንደምትወደኝ እኮ ትነግረኝ ነበረ።
ተሰመ መጣክ
እኔ ደግሞ ፈራ ነበረ በጣም። ከዛ ድንገት ሳመችኝ።
ተሳሳማችሁ ማለት ነው።
ኧረ እኔ አልተሳሳትኩም።
እሺ ለመጨረሻ ጊዜ መች ነው የሳምከው?
አስፈላጊ ነው
ይቅር እሺ በቃ
አስፈላጊ ነው። እሺ
ሰዎች በቅርቡ እንዳይሆን ፈርቶ አይደል የፈራው
አይ አይ አይደለም እንደዛ ሳይሆን ይሄንን እለፊልኝ።
ይቅር።
አዎ
በቃ እሺ፣ እንደዛ ከሆነ ይቅር።
መጨረሻ ጊዜ መቼ ነው የተሳሳምሽው?
አንድ አመት በፊት።
ከአንድ አመት በፊት።
አዎ።
አይ ጥሩ ነው ግን እየተሳሳሙ ያንን ይዞ መቆየት አይከብድም? ይመችሽ፣ ይመችሽ። እሺ by the way ፈታ እያልኩ ነው፣ በጣም ፈታ እያልኩ ነው፣ እየተዝናና ነው።
እና በቃ ለማንኛውም ግን ማወቅ የፈለግኳቸውን ነገሮች አውቀሃል፣ እኔም አውቄያለሁ። እና ቤተሰቦቻችን እውነት ለመናገር አብረን ስለተመለስን ደስ ብሎኛል፣ ስለታረቅን ደስ ብሎኛል። እውነት ደስተኛ ነኝ። አሪፍ ጊዜ አሳልፈናል። አንተስ?
አዎ እኔም በጣም ደስተኛ ነኝ። ያው ፊቴ ሁሉም ነገሬ ይናገራል። ከአንቺ ጋር ሰላም ሆነን እንደዚህ ስንቀጥል ያው ደስተኛ ነው የምሆነው።
አዎ ከዚህ በኋላም በደንብ ደስተኛ እንሆናለን ብዬ አስባለሁ። ሰላም ያርግልን ሀገራችንን። ሌላ የምትለው ነገር አለ?
ምንም ያው በመጥፎም በጥሩም ጊዜ አብረው ሆኖ የሚያግዙን ቤተሰቦች አሉ። እነሱን ማመስገን እፈልጋለሁ። ክበሩልን፣ እናመሰግናለን። መጥፎም ጊዜ አብራችሁ ናችሁ፣ ጥሩም ጊዜ አብራችሁ ናችሁ። ቤተሰብ ማለት ደግሞ እንደዚህ አይነት ቤተሰብ ነውና ክበሩልን ማለት እፈልጋለሁ።
እና ቤተሰቦቻችን ይሄን ይመስላል። እንወዳችኋለን። ቻው።